Get ready, strap in, it's time to ignite.
ሁለቱን የአውሮፓ ኃያላን ክለቦች ሪያል ማድሪድና ባየር ሚዩኒክን ያገናኘው የቻምፒዮንስ ሊግ የግማሽ ፍጻሜ የመጀመሪያ ጨዋታ ትላንት በአሊያንዝ አሬና ተደርጎ ነበር። አራት ጎሎች ተቆጥረውበት በማራኪ ፉክክርም ታጅቦ ጥሩ እግር ኳስንም ተመልክተንበት በአቻ ውጤት ተጠናቋል። ጨዋታው 2 አቻ ነው የተጠናቀቀው። ሁለቱ ቡድኖች በዚህ የውድድር ዘመን የመጡበት መንገድና ጥለዋቸው የመጡ ተጋጣሚዎችን ግምት ውስጥ ስናስገባ ጨዋታው ጠንከር እንደሚል፣ ፉክክሩም ከባድ እንደሚሆን፣ ማራኪ እግር ኳስም እንደምናይበት ግምት ውስጥ በማስገባት ምሽቱ ተጠብቆ ነበር። ልክ እንደተጠበቀው ተመጣጣኝ ፉክክር የተመለከትንበት፣ አዝናኝ ሁነቶች የነበሩት እና በከዋክብቶች የተሞላ ጨዋታ ነበረ። አሊያንዝ አሬና ላይ እንደመደረጉ መጠን ባየር ሚዩኒክ ይህንን የመጀመሪያ ጨዋታ አሸንፎ የበርናቢያውን ፈተና ቀለል ለማድረግ በማሰብ ጨዋታውን ከጅምሩ በማጥቃት ነበር የጀመረው። እንግዲህ ሪያል ማድሪድ 13 ጊዜ የአውሮፓ ቻምፒዮንስ ሊግ ዋንጫን አሸንፏል። ባየርን ደግሞ ስድስት ጊዜ ሻምፒዮን መሆኑን እናስታውሳለን። ሁለቱ በአውሮፓው መድረክ በተለይ ደግሞ በቻምፒዮንስ ሊጉ ልምድ ያላቸው ቡድኖች እንደመሆናቸው መጠን እንዴት ሁኔታዎችን መቆጣጠር እንዳለባቸው በትክክል የውድድሩ ክለቦች ናቸውና በየትኛው ደቂቃ ምን ሊፈጠር እንደሚችል ማንም መገመት አይችልም ነበር። እንግዲህ ትላንት ጎል በማስቆጠር ረገድ ሪያል ማድሪዶች ናቸው ቀዳሚ መሆን የቻሉት። ግን ከዛ አስቀድመው ከቪኒሺየስ ጁኒየር 24ኛው ደቂቃ ጎል አስቀድመው ባየር ሚዩኒኮች ጎል ሊያስቆጥሩ የቀረቡባቸው እድሎች ነበሩ። ሌሮይ ሳኔ ያልተጠቀመባቸው ሁለት አጋጣሚዎች፣ ሃሪ ኬን በጣም የጓጓበትን ምሽት ነው ያሳለፈው። ምክንያቱም ብቸኛ በባየርን ዋንጫ የማሸነፍ ተስፋው ቻምፒዮንስ ሊግ ብቻ ነውና በእያንዳንዱ አጋጣሚዎች ኳስ ባገኘ ቁጥር ጎሎችን አስቆጥሮ ለደጋፊዎች ሀሴት፣ ቡድኑንም ወደ ፍጻሜ የማለፍ እድል ለማስፋት ጉጉት ነበረውና ያንን ተመልክተናል። ሃሪ ኬን፣ ሌሮይ ሳኔ፣ ቶማስ ሙለር ያልተጠቀሙባቸው እድሎች ነበሩ። ነገር ግን ጨዋታው ላይ ቀዝቀዝ ያለ አጀማመር የነበራቸው ሪያል ማድሪዶች ጎል ለማስቆጠር አልተቸገሩም። 24ተኛው ደቂቃ ላይ ቶኒ ክሮስ አሁንም ጨዋታን የማንበብ ብቃቱ፣ ጨዋታን የመቆጣጠር ክህሎቱ እንዳለ ነው። በተለይ ደግሞ ክፍት ቦታን አንብቦ through pass ወይም ሰንጣቂ ኳሶችን የመስጠት ክህሎቱ አሁንም ቢሆን አብሮት እንዳለ በደንብ በሚያሳይ ሁኔታ ለቪኒ ጁኒየር ያቀበለውን ኳስ በሚገባ ቪኒ ጁኒየር ተጠቅሞ ጎሉን አስቆጠረ። እስከዚህኛው ጎል መቆጠር ድረስ ጨዋታ ውስጥ የነበሩት ወይም ደግሞ በሆነ አጋጣሚ ጎል ለማስቆጠር እድል የነበራቸው ባለሜዳዎቹ ባየርኖች ነበሩ። ግን ሪያል ማድሪድ ነው ቀድሞ ጎል ማስቆጠርና መምራት የቻለው። አጠቃላይ በዚህ ጨዋታ ላይ የተቆጠሩት አራቱም ጎሎች ሊቆጠሩ እንደሚችሉ ባልተጠበቀበት ጊዜ ነው የተቆጠሩት። ከዛ አስቀድመው ለጎል የቀረቡ እድሎች ነበሩ። እነዚህ አራቱም ጎሎች ከመቆጠራቸው በፊት ግን ያልተጠበቁ አጋጣሚዎች ናቸው ወደ ጎል የተቀየሩት። የመጀመሪያው አጋማሽም በሪያል ማድሪድ 1-0 መሪነት ነው የተጠናቀቀው። ከረፍት እንደተመለሱ ግን ባየርኖች አሁንም ጨዋታውን ከፍ ባለ ተነሳሽነትና ጨዋታውን ራሳቸው በሚፈልጉት መልኩ የማስኬድ ፍላጎት በዛ ስሜት ነውና የጀመሩት። 53ኛው ደቂቃ ላይ በሌሮይ ሳኔ አማካኝነት የአቻነት ጎል አስቆጠሩ። አሁንም ጨዋታውን በሚገባ እነሱ እየመሩት እድሎችንም የበለጠ እየፈጠሩ ነበረ። ከመጀመሪያው አጋማሽ በተሻለ ሪያል ማድሪዶች ወደ ጨዋታ መጥተዋል። መጀመሪያው አጋማሽ ላይ ሙሉ በሙሉ የባየርን የበላይነት እንደነበረ ግልጽ ነው። ሁለተኛው አጋማሽ ላይ ግን የባየርን የኳስ ቁጥጥርም ሆነ የጨዋታ ድርሻ፣ ጨዋታን የመቆጣጠር ድርሻቸው ከፍ ብሎ ነበር። ግን የሌሮይ ሳኔ ጎል አቻ አደረገቻቸው። ከዛ በኋላም ሃሪ ኬን በፍጹም ቅጣት ምት ሪያል ማድሪድን እንዲመራ ያደረገች ወይም ደግሞ ከመሪነት ወደ ተመሪነት የመለሰች ጎል አስቆጠረ። ፍጹም ቅጣት ምቱ እንዲገኝ ምክንያት የሆነው ሙዚያላ ላይ በተሰራ ጥፋት ነበር። ጀማል ሙዚያላ ላይ ጥፋት ተሰርቶ ነው ፍጹም ቅጣት ምት ለባየርን የተሰጠው። ፈረንሳዊው አልቢትር ክሌሞን ቶክፐ ጨዋታውን በሚገባ መርተውታል። ውሳኔዎቻቸው በሙሉ ስል ነበሩ። ፍጹም ቅጣት ምቱንም ሲሰጡ አላመነቱም። ሃሪ ኬን በፍጹም ቅጣት ምት ሁለተኛ ጎል አስቆጠረና ባየርን መምራት ቻለ። ረዘም ላለ ደቂቃ የባየር ሚዩኒክ መሪነት ቆይቷል። ሃሪ ኬን ስምንተኛ የአውሮፓ ቻምፒዮንስ ሊግ ጎሉን ነው በዚህ ውድድር ዘመን ያስቆጠረው። ቪኒሺየስ ጁኒየር መደበኛው 90 ደቂቃ ሊጠናቀቅ 7 ደቂቃዎች ብቻ ሲቀሩት ዳግም ሪያል ማድሪድ ጎል ማስቆጠር የሚችልበትን እድል አገኘ። በፍጹም ቅጣት ምት ነው። ሚንጃይ ኪም በሰራው ጥፋት የተገኘ፣ ሮድሪጎ ላይ በሰራው ጥፋት የተገኘን ፍጹም ቅጣት ምት ነው ሪያል ማድሪዶች ወደ ጎልነት የቀየሩት በቪኒሺየስ ጁኒየር አማካኝነት። በሁለቱም የሚንጃይ ኪም ወይም የኪም ሚንጃይን ስህተት አለ በሁለቱም የማድሪድ ጎሎች ላይ። የመጀመሪያው ላይ የእሱ ክፍተት፣ የመከላከል ክፍተት ነበር። ኤሪክ ዳየር ቦታውን በሚገባ አልሸፈነለትም። ከሱ ቦታ ላይ የነበረውን ክፍተት በደንብ ተመልክቶ ነው ቶኒ ክሮስ ኳሱን ለቪኒ ጁኒየር የላከለት። ሁለተኛውም ጎል እንዲቆጠር ምክንያት የሆነውን ጥፋት የሰራው እሱ ነው። ስለዚህ ሁለት ጎሎች ተቆጥረዋል። ሁለት በፍጹም ቅጣት ምት፣ ሁለት በክፍት ጨዋታ፣ አጠቃላይ አራት ጎሎች ተቆጥረዋል። ጥሩ ፉክክር ነበረው። በአጠቃላይ 50-50 የኳስ ቁጥጥር ድርሻ ነበራቸው። አጠቃላይ የ90 ደቂቃ አማካዩን ስናወጣ ሁለቱም የበዙ እድሎችን መፍጠር ችለዋል። ባየርን እንግዲህ በጊዜ የወሰደውን ብልጫ ወደ ጎል አለመቀየሩ ኋላ ላይ ዋጋ አስከፍሎታል ማለት እንችላለን። ምክንያቱም በርናቤው ላይ የሚጠብቀው ፈተና ከበድ እንደሚል ግልጽ ነው። በመጀመሪያዎቹ 20 ደቂቃዎች ላይ 60% የኳስ ቁጥጥር ብልጫ ነበረው። ስድስት ሙከራዎችን አድርጓል። እነዚህ ስድስት ሙከራዎች ሙከራ ብቻ ሳይሆኑ ወደ ጎልነት የመቀየር እድላቸው ሰፊ የነበሩ እድሎች ናቸው። እነሱን አልተጠቀሙም። ሌሮይ ዛኔ ካበላሸው ውጭ ግን የረባ ንጹህ አጋጣሚዎችን አልፈጠረም። ያው ቀደም ሲል እንዳነሳሁት በቶማስ ሙለር እንደዚሁም ሃሪ ኬን አማካኝነት እድሎች ተፈጥረዋል። ግን ንጹህ የጎል አጋጣሚ ብለን በመጀመሪያው 20 ደቂቃ ውስጥ ልናነሳ የምንችለው የሌሮይ ዛኔን ብቻ ነው። ግብ ጠባቂዎቹ ማኑኤል ኑዌር እና አንድሬ ሉኒን በአጠቃላይ በ90 ደቂቃው ጥሩ ጥሩ ሙከራዎችን ማትረፍ ችለዋል። ውጤቱ በዚህ መልኩ እንዲጠናቀቅም የእነሱም ድርሻ ከፍ ያለ ነው። ወደ አንዳንድ ቁጥራዊ መረጃዎች ስናመራ ሁለቱ ቡድኖች እንግዲህ ፍጹም ቅጣት ምት ያስቆጠሩበት ሁለተኛው የአውሮፓ ቻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ ሆኗል። 2011-12 የውድድር ዓመት ላይ ሁለቱ ቡድኖች እርስ በርስ የተገናኙበት ሌላው ከዚህ በፊት በቻምፒዮንስ ሊግ ሁለት ቡድኖች ፍጹም ቅጣት ምት ያስቆጠሩበት ምሽት ነበር። ክርስቲያኖ ሮናልዶ ለሪያል ማድሪድ፣ አሪየን ሮበን ለባየር ሚዩኒክ አስቆጥረው ነበር ያኔ። ትላንት ምሽት ደግሞ ከ12 ዓመታት በኋላ ዳግም ሁለት ቡድኖች በቻምፒዮንስ ሊጉ ግማሽ ፍጻሜ ፍጹም ቅጣት ምት ሲያስቆጥሩ ሃሪ ኬን እና ቪኒ ጁኒየር ነበሩ አስቆጣሪዎቹ። ሃሪ ኬን በ11 የአውሮፓ ቻምፒዮንስ ሊግ ጎሎች ላይ በዚህ የውድድር ዘመን ቀጥተኛ ተሳትፎ አድርጓል። 8 ጎልና 3 ጎል የሆነ የመጨረሻ ኳስ አቀብሏል። በግሉ በጣም ጥሩ የውድድር ዓመት እያሳለፈ ነው የሚገኘው፣ ግን እንደ ቡድን ዋንጫ የማግኘት እድሉ አሁንም ያልተመለሰ ነው። የቡንደስሊጋን ዋንጫ አጥቷል። የዲኤፍቢ ፖካልን ዋንጫ አያነሳም፣ ከውድድር ውጭ ነው። ብቸኛ ተስፋ የአውሮፓ ቻምፒዮንስ ሊግ ዋንጫ ነው። ከጨዋታው አስቀድሞ ከጨዋታው በኋላም የሰጣቸው ቃለ ምልልሶች ይህንን ጉጉቱን በደንብ የሚገልጹ ነው። ወደ ባየርን የመጣሁት ዋንጫ ለማሸነፍ ነው። ጨዋታ ለማሸነፍ የትም ክለብ ጋር ላሸንፍ እችላለሁ፣ ግን ዋንጫ ለማሸነፍ ነው የመጣሁት። ያውም ደግሞ የአውሮፓ ቻምፒዮንስ ሊግ ዋንጫን ማሸነፍ የተለየ ስሜት ይሰጣል የሚል አስተያየት ሰጥቷል። ግን ትላንት በአሊያንዝ አሬና ጨዋታው በአቻ ውጤት መጠናቀቁ መልሱ ጨዋታ ላይ የተሻለ ተጠቃሚ የሚሆነው ወይም advantage ያለው ሪያል ማድሪድ ነው። ግልጽ ነው። በርናቢው ለየትኛውም ተፋላሚ፣ ለየትኛውም ተጋጣሚ ክለብ በጣም ከባድ ነው። ካርሎ አንቸሎቲ ከጨዋታው በኋላ እንደተናገሩትም ትላንት ከዚህ የተሻለ መጫወት ነበረብን። የመጀመሪያው አጋማሽ አጀማመራችን ጥሩ አልነበረም። በጣም ወደ ኋላ ተመልሰን በ low block ነበር ስንጫወት የነበረውና ያ በፍጹም መሆን አልነበረበትም። ከደቂቃዎች በኋላ ራሳችንን አስተካክለን የበለጠ አጥቂ ቡድን በሆንባቸው አጋጣሚዎች የተሻለ ተጫውተናል እና እኛን የሚገልጸን ውጤታማም የሚያደርግና ጨዋታውን የጀመርንበት መንገድ ሳይሆን ከዛ በኋላ ወደ ራሳችን የተመለስንበት ነው። ከዚህ የተሻለ መጫወት ነበረብን። ከዚህ የተሻሉ ጎሎችን ማስቆጠር ነበረብን። ያንን ደግሞ ማድረግ እንችል ነበር። ስለዚህ በመልሱ ጨዋታ ላይ እነዚህ ችግሮች ተቀርፈው ጠንካራውን ሪያል ማድሪድን መመልከት እንችላለን፣ አሸንፈንም እናልፋለን ሲሉ በልበ ሙሉነት ተናግረዋል። ካርሊቶ በውድድሩ ልምድ አላቸው፣ ዋንጫዎችን ያሸነፉት አሰልጣኝና ይህንን አስተያየትም ግምት ውስጥ ስናስገባ የሃሪ ኬን ዋንጫ የማግኘት ተስፋ ትንሽ የጠበበ ይመስላል ከትላንቱ ያቻ ውጤት በኋላ። ቪኒ ጁኒየር ከ2021/22 ጀምሮ በቻምፒዮንስ ሊጉ ብዙ ጎሎች ላይ የተሳተፈው ተጫዋች ሆኗል። 15 ጎሎችን አስቆጥሯል። 15 ጎል የሆኑ የመጨረሻ ኳሶችን አቅርቧል። ምን ያክል የተሳካለት ተጫዋች እየሆነ መምጣቱን በደንብ የሚያሳይ ነው። በቻምፒዮንስ ሊጉ 21 ዓመት ሳይሞላውም ብዙ ብዙ ጨዋታዎች ላይ በመሳተፍ ከሴስክ ፋብሪጋስ ቀጥሎ ሁለተኛው ተጫዋች ሆኗል። አጠቃላይ በሁሉም ውድድሮች ላይ ሪከርዶችን እየያዘ ቁጥሮችን እያሻሻለ ነው የመጣው። ቶማስ ሙለር በባየርን መለያ 150ኛ የአውሮፓ ቻምፒዮንስ ሊግ ጨዋታውን ያደረገበት ምሽት ነበር። ትላንት ተቀይሮ ወጥቷል፣ ግን ከጀማሪዎች መካከል ነበር። በአንድ ቡድን መለያ ብዙ የቻምፒዮንስ ሊግ ጨዋታ ያደረገ ሶስተኛው ተጫዋች ሆኗል። ቻቪ ሄርናንዴዝ 151 ጨዋታዎችን በቻምፒዮንስ ሊጉ ለባርሴሎና አድርጓል። ኢከር ካሲያስ ደግሞ ለሪያል ማድሪድ 150 ጊዜ በቻምፒዮንስ ሊጉ ተሰልፏል። ትላንት ቶማስ ሙለር ሶስተኛው ተጫዋች ሆኗል 150ኛ ጨዋታ በማድረግ። ሪያል ማድሪድ በአውሮፓ ቻምፒዮንስ ሊግ ግማሽ ፍጻሜ በመጀመሪያ ጨዋታ ባልተሸነፈባቸው ወይም ካልተሸነፈባቸው 19 ጨዋታዎች በ18ቱ አሸንፎ ወደ ፍጻሜ ደርሷል። ከዚህ በፊት በአውሮፓ ቻምፒዮንስ ሊግ በመጀመሪያ ጨዋታ፣ የግማሽ ፍጻሜው ጨዋታ በመጀመሪያ ሊግ ሳይሸነፍ በመልሱ ጨዋታ ተሸንፎ ከውድድር የወጣው አንድ ጊዜ ብቻ ነው። እሱም 2018-19 ላይ ከሜዳው ውጪ 2-1 አሸንፎ መጥቶ በሜዳው 4-1 የተሸነፈበት ጨዋታ ተጠቃሽ ነው። ከዛ ውጭ ግን በ18ቱ ጨዋታዎች ባደረጋቸው የመጀመሪያ ዙር ጨዋታዎች ላይ አሸንፎ ወደ የሚቀጥለው ዙር ማለፉን አረጋግጧል። እና አሁንም በተደጋጋሚ እንደማነሳው የመልሱ ጨዋታ ላይ ይህንን ነገር አስተካክሎ የማለፍ እድሉ የሰፋው በሪያል ማድሪድ በኩል ይመስላል። ሪያል ማድሪድ በአራት ተከታታይ የአውሮፓ ቻምፒዮንስ ሊግ ጨዋታ አቻ ተለያይቷል። ለመጀመሪያ ጊዜ ነው ይህ የሆነው። ግን ደግሞ በ11 ተከታታይ ጨዋታዎች አልተሸነፈም። ሰባቱን አሸንፎ በአራት ጨዋታዎች አቻ ተለያይቷል። እንደምናስታውሰው በሩብ ፍጻሜ ሁለቱንም ጨዋታዎች ከማንቸስተር ሲቲ ጋር በበርናቢውም በኢቲሃድ አቻ ነው የተለያየው። በርናቢው ላይ 3 አቻ፣ በኢቲሃድ ደግሞ 2 አቻ ተለያዩ። በመለያ ምት አሸንፎ ነው ሪያል ማድሪድ ወደ ግማሽ ፍጻሜ የመጣው። ከዛ አስቀድሞ በሩብ ፍጻሜም እንደዚሁ አንድ ጨዋታ ላይ አቻ ነው የተለያየው እና በአራት ተከታታይ የቻምፒዮንስ ሊግ ጨዋታ አቻ ሲለያይ ይህ በታሪኩ ለመጀመሪያ ጊዜ ነው። በውድድሩ የተሳትፎ ታሪኩ ግን ደግሞ 11 የመጨረሻ ጨዋታዎች ላይ አለመሸነፉም አሁንም ለመልሱ ጨዋታ የተሻለ እድል እንዳለው የሚያሳይ ነው። ሃሪ ኬንን የተመለከተ የመጨረሻ አንድ ቁጥር ልጨምርና ቆይታ ላጠናቅቅ። በሁሉም ውድድሮች የአውሮፓ ከፍተኛ አስቆጣሪነትን ከኪሊያን ምባፔ ጋር በጣምራ ይመራል። ሁለቱም በሁሉም ውድድሮች 43 43 ጎሎችን አስቆጥረዋል። ሃሪ ኬን በ43 ጨዋታ 43ኛ ጎሉ ነው ትላንት ያስቆጠረው። ግን በጎል ላይ ብዙ ተሳትፎ በማድረግ ሃሪ ኬን የተሻለ ነው። 54 የጎል ተሳትፎ አለው። 43 ጎሎችን አስቆጥሯል። 11 ጎል የሆኑ የመጨረሻ ኳሶችን አቀብሏል እና በአጠቃላይ በአውሮፓ የአምስቱ ታላላቅ ሊጎች ላይ ብዙ የጎል ተሳትፎ በማድረግ የሚመራው ሃሪ ኬን ነው። ከፍተኛ ጎል አስቆጣሪነትንም ከኪሊያን ምባፔ ጋር በጣምራነት ይመራል። ትላንት ተጠባቂ የነበረውን የሪያል ማድሪድንና የባየር ሚዩኒክን የቻምፒዮንስ ሊግ የመጀመሪያ ዙር የግማሽ ፍጻሜ ጨዋታን በተመለከተ ወደ እናንተ ላደርስ ያዘጋጀኋቸው ስፖርታዊ መረጃዎቻችን እነዚህ ናቸው። ወደ ኋላ ላይ የዛሬ ምሽቱን የፓሪስ ሳን ዠርመንና የቦሩሲያ ዶርትሙንድን ሌላ ተጠባቂ ጨዋታ እንደዚሁም ሌሎች ስፖርታዊ መረጃዎችን ይዤ እመለሳለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እና comment አድርጉ። መልካም ቀን ይሁንላችሁ።
To the field, we're in for a thrill. Stand up and cheer, let your voice be heard.